ጤና ይስጥልኝ የተከበራችሁ የዲጂታል ወያነ ተከታታዮቻችን፣ የዕለቱን ዜናዎች ይዘንላችሁ ቀርበናል። በቅድሚያም አርዕስተ ዜናዎቹን እናሰማችሁ። የሰላም ኖቤል ተሸላሚው አብይ አህመድ የሰሜኑን ደም አፋሳሽ ጦርነት የማስቆም የተለየ ግዴታ እንዳለበት ሸላሚ ኮሚቴ አሳሰበ። የገና ዕለት ከእስር የተለቀቀው እስክንድር ነጋ ፌዴራል መንግስቱ ህወሓትን ለማጥፋት ውጊያውን መቀጠል እንዳለበትና የእስከዛሬው ጦርነትም ፍትሐዊ እንደነበረ መግለጫ ሰጥቷል። በዝርዝር የምንመለከተው ጉዳያችን ነው። አብይ አህመድ የትግራይ መሰረታዊ አገልግሎቶችን ማቋረጡን ተከትሎ የትግራይ ህዝብ ለከፋ ችግር እንደተጋለጠ ነዋሪዎች ለዶቼቬለ ተናገሩ። አሜሪካ የሰሜኑን ጦርነት በሰላማዊ መንገድ ለመፍታት ጠንካራ ዲፕሎማሲያዊ መንገድ እየተከተለች እንደሆነ አስታወቀች። ድንበር የለሽ የሐኪሞች ቡድን ትግራይ ውስጥ የተገደሉት ሰራተኞቹ ሆን ተብለው እንደተገደሉ አስታውቋል። የእነዚህንና ሌሎች የዜናዎችን ዝርዝር እናሰማችኋለን። የቻናላችን ቤተሰብ ለመሆን ቻናላችንን subscribe፣ like እና share እያደረጋችሁ እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ ደግሞ ከወዲሁ ጋብዘናል። መልካም ቆይታ። የሰላም ኖቤል ተሸላሚው አብይ አህመድ የሰሜኑን ደም አፋሳሽ ጦርነት የማስቆም የተለየ ግዴታ እንዳለበት በፈረንጆቹ 2019 ለአብይ አህመድ ሽልማት የሰጠው የኖርዌይ የሰላም ኖቤል ሽልማት ኮሚቴ አሳስቧል። ዓለም በማር የተለወሰው የአብይ አህመድ መራራና መርዛማ ንግግር እንዲሁም በትግራይ ሕዝብ ላይ ላለፈው አንድ ዓመት ከ2 ወር የፈጸመው አረመኔያዊ ግፍ እየተጋለጠ በመጣ ቁጥር በ2019 ሽልማት የሰጠው ኮሚቴ ሳይቀር ተቃውሞውን እያሰማ ይገኛል። ይህንን ተከትሎም የዓለም የሰላም ሽልማትን ለአብይ አህመድ ያበረከተው የኖርዌይ ተቋም እስካሁን ድረስ ዝምታን ቢመርጥም እንኳን አብይ አህመድ ወደ ትግራይ የሰብአዊ እርዳታ እንዳይገባ መከልከሉን የሚተችና የሚቃወም መግለጫ መስጠቱን በርካታ የዓለም አቀፍ ሚዲያዎች ዘግበዋል። እንደ ኤኤፍፒ ዘገባ ከሆነ አብይ አህመድ ደም አፋሳሹን የሰሜን ጦርነት ለማስቆም የተለየ ግዴታ አለበት ሲል የሰላም ኖቤል ሽልማት ኮሚቴው አስታውቋል። እንደ አውሮፓውያኑ አቆጣጠር በ2019 ለአብይ አህመድ የሰላም ኖቤል ሽልማት ያበረከተው ተቋሙ ጠቅላይ ሚኒስትሩ የትግራዩን ደም አፋሳሽ ጦርነት ለማስቆም የተለየ ግዴታ እንዳለበት ነው ያስታወቀው። የኮሚቴው ሊቀመንበር የሆኑት ቤትሪ ሪስ አንደርሰን ጠቅላይ ሚኒስትሩ እንደ ሀገሪቱ መሪና የሰላም ሽልማት አሸናፊ ጦርነቱን የማስቆም የተለየ ግዴታ አለበት ሲሉ ተችቷል። አንደርሰን የሰብአዊ ድጋፍ አቅርቦት ተደራሽነት እጅግ አሳሳቢ ነው፣ እርዳታ በበቂ ሁኔታ እየደረሰ አይደለም በማለት ይህ ተቀባይነት የለውም ሲሉም አክሏል። የሂውማን ራይትስ ዎች executive director ኬኔዝ ሮዝ በበኩላቸው አብይ አህመድ ሰብአዊ እርዳታ እንዳይዳረስ በመዝጋት እየወሰደው ያለው እርምጃ የጅምላ ቅጣት አይነተኛ ምሳሌ ነው በማለት አብይ አህመድ እየቀጣ ያለው የትግራይን ሕዝብ እንጂ ሰራዊቱን እንዳልሆነም ተናግረዋል። የተለያዩ ምሁራትና አካላት ለአብይ አህመድ የተሰጠው የኖቤል ሽልማት በትግራይ ሕዝብ ላይ ጄኖሳይድ ለመፈጸም እየተጠቀመበት መሆኑን በመግለጽ ሽልማቱ እንዲሰረዝ ሲጠይቁ መቆየታቸው የሚታወስ ሲሆን፣ ዘ ኒውዮርክ ታይምስ የተባለ በርካታ አንባቢዎች ያሉት መጽሔትም ከአንድ ወር በፊት ይዞት በወጣ ዘገባ አብይ አህመድ በኖቤል ሰላም ሽልማቱ ተሸፍኖ በትግራይ ሕዝብ ላይ ጄኖሳይድ እየፈጸመ እንደሚገኝና ኢትዮጵያንና ኤርትራን አስታረቀ በሚል ሰበብ የተሰጠው የኖቤል ሽልማት ጄኖሳይድ መፈጸሚያ መንገድ እንደሆነ የሚያትት ዘገባ ማስነበቡ የሚታወስ ነው። ከ18 የእስር ወራቶች በኋላ ከነ ጀዋር መሐመድና በቀለ ገርባ ጋር እንዲሁም ከነ አቦይ ስብሐት ጋር የተፈታው እስክንድር ነጋ መግለጫ ሰጥቷል። በትላንትናው ዕለት መግለጫ የሰጠው እስክንድር ነጋ የፌዴራል መንግስቱ ማለትም አብይ አህመድ የሚመራው ቡድን ህወሓትን ለማጥፋት ያለበት ድረስ ሄዶ መዋጋት እንዳለበት አስታውቋል። ፓርቲው የኢትዮጵያ መንግስት የመከላከያ ሰራዊቱን ባለበት ጸንቶ እንዲቆይ ያስተላለፈውን ውሳኔም ነቅፏል። ባልደራስ ይህንን ያለው የፓርቲው ፕሬዝዳንት እስክንድር ነጋን ጨምሮ በእስር ላይ የነበሩት አራት አመራሮቹ ከተፈቱ በኋላ ለመጀመሪያ ጊዜ በሰጠው ጋዜጣዊ መግለጫ ላይ ሲሆን፣ በትላንትናው ዕለት ጥር 5 ቀን 2014 ዓ.ም በፓርቲው ዋና ጽሕፈት ቤት የተሰጠው ጋዜጣዊ መግለጫ ዋና ትኩረቱ የነበረው በሰሜናዊ የሀገሪቱ ክፍል እየተካሄደ ስላለው ጦርነት እንደነበረም ለማወቅ ተችሏል። የእስክንድር ነጋ ፓርቲ መንግስት ምዕራፍ 1 ያለውን ዘመቻ የኢትዮጵያን ሉዓላዊነት ሳያረጋግጥ ማቆሙ ትልቅ አደጋ ያዘለ ነው ሲል ስጋቱን የገለጸ እንደሆነ ኢትዮጵያን ኢንሳይደር የዘገበ ሲሆን፣ በአፍሪካ ቀንድ በተለይም በኢትዮጵያ ላይ የተለየ ፍላጎት ያላቸውን ኃይላት በመጋበዝ በትግራይ ሕዝብ ላይ ከፍተኛ የሆነ ጭፍጨፋና የዘር ማጽዳት ወንጀል የፈጸመው አብይ አህመድ ሆኖ ስለ የትኛው ሉዓላዊነት እያወራ እንደሆነ ግን ግልጽ ማድረግ አለመቻሉ ለመገመት ተችሏል። በሌላ በኩል መንግስት ዘመቻውን ያቆመበት ምክንያት በተመለከተ በቂ ምላሽ አልሰጠም ሲል የተቸው እስክንድር ነጋ የአብይ አህመድ መንግስት ለኢትዮጵያ ሕዝብ ንቀት እያሳየ እንደሆነም ነቅፏል። መጀመሪያ በይቅርታና ምህረት በኋላም ክስ በማንሳት ተብሎ ከእስር የተፈታው እስክንድር ነጋ የአብይ አህመድ መንግስት በትግራይ ህዝብ ላይ ላለፈው አንድ ዓመት ከ2 ወራት ያስካሄደው ጦርነት ተገቢና አስፈላጊ እንዲሁም ምክንያታዊ እንደነበር የገለጸ ሲሆን ለወራት ሲያሰቃየው የነበረው መንግስትን ደግፎ እንደሚቆምም አስታውቋል። ይህ በትግራይ ህዝብ ላይ ያለውን ጥላቻ ያንጸባረቀ ቢሆንም እንኳን አሁንም ቢሆን ሰላምንና ይቅርታን እንደ መስበክ ገና ከእስር ቤት እንደወጣ ጦርነት መስበኩን ተከትሎ በርካቶችን ያወዛገበው እስክንድር ነጋ ጤንነቱ እንደሚያጠራጥርም በርካቶች እየገለጹ ነው። የዓለም ማህበረሰብ በተለይም አሜሪካና የትግራይ ሰራዊት የሰሜኑ ጦርነት የእስካሁኑ እልቂት ይብቃ በማለት የሰላም መንገድ በመረጡበትና ጉዳዩ በድርድር እንዲጠናቀቅ ላይ ታች እያሉ በሚገኙበት ሰዓት እስክንድር ነጋ ደግሞ በትላንትናው ዕለት በሰጠው መግለጫ የአብይ አህመድ መንግስት ህወሓት እስከ መጨረሻው እስኪጠፋ ድረስ በገባበት ገብቶ ውጊያ እንዲያካሂድና እስከ መጨረሻው እንዲፋለመው ነው ጥሪውን ያቀረበው። ይህም በትግራይ ህዝብ ላይ አዲስ ውጊያና ጦርነት እንዳወጀ ይቆጠራል። ሀጫሉ ሁንዴሳ በመንግስት እጅ የተገደለ ሰሞን ካለምንም ኃጢአትና ካለምንም ወንጀል ወደ እስር ቤት የተወረወሩት ጃዋር መሐመድና በቀለ ገርባ ከእስር ቤት ከተለቀቁ በኋላ የሰሜኑ ጦርነት ከዚህ የበለጠ ቁሳዊና ሰብአዊ ኪሳራ ሳያስከትል በፊት በድርድር መፈታት እንዳለበት በፓርቲያቸው ኦፌኮ በኩል ባወጡት መግለጫ አስታውቋል። እስክንድር ነጋ ደግሞ ከተከታዮቹ ጋር በመሆን ጦርነት መቀጠል አለበት እያለ ይገኛል። የፌዴራል መንግስት ትግራይ ድረስ ሄዶ ህወሓትን መጥፋት አለበት ማለቱ ሁለቱም በአንድ ቀን ታስሮ በአንድ ቀን የተፈቱ ቢሆንም እንኳን ጀዋርና በቀለ ስለ ሰላም ሲሰብኩ እስክንድርና ጓደኞቹ ጦርነቱ እንዲቀጥል ከዛም አልፎ ለወራት አስሮ ሲጨቁናቸውና ሲያስራቸው የነበረ እንዲሁም ሀሳባቸውን እንዳይገልጹ አፍኗቸው የነበረውን መንግስት ደግፈው ካንተ ጋር ነን ማለታቸው ዓለምን አስደምሟል። እስክንድር ነጋ ምናልባትም በእስር ቤት በቆየበት ጊዜ የትግራይ ሰራዊት ተጋድሎን አለመስማቱ ይህንን ያህል ሊዘባረቅ እንደቻለም ለመገመት ይቻላል።
ማዕከላዊ መንግስቱ ኢትዮጵያን አፈርሳለሁ የሚለውን ህወሓት ያለበት ድረስ ደርሶ የህግ በላይነቱን ማረጋገጥ አለበት። ይሄ ኃላፊነት አለበት። ይህንን ማረጋገጥ አልቻለም። ማዕከላዊ መንግስት መንግስት አይባልም፣ መንግስት የለውም ማለት ነው። ስለዚህ ይገባል ነው የምትሉት ለሚለው ጥያቄ አስፈላጊ ከሆነ ይገባል። ኢትዮጵያ ነች እኮ ትግራይ። ለምን ይገባል? ኢትዮጵያን አፈርሳለሁ እያለ ነው። የተቀባይነት የለም። እና ከዚህ አኳያ ነው የምንመለከተው። በጣም ብዙ ብዙ የፖለቲካ አጀንዳዎች አሉ። እነሱም በሂደር አስቀምጠናቸዋል። ሀገራችንን ማስቀደም ነው የምንፈልገው። ለምን በሀገራችን ላይ የተደራጀ ሰራዊት ከ100 እስከ 200 ሺህ የሚቆጠር ሰራዊት ተሰልፎ ኢትዮጵያን ለማፍረስ ከባድ መሳሪያ ታጥቆ ጦርነት ያካሄደባት ነው። በዚህ ጊዜ እኛ የፖለቲካ አጀንዳ ይዘን እሱን አስቀድመን ወደ እናንተ ፊት አንመጣም፣ ወደ ህዝባችን አንቀርብም። መጀመሪያ ሀገራችንን አንድነት ማረጋገጥ አለብን። የፖለቲካ አጀንዳ የምናራምድባትን ሀገር ህልውና መከላከል አለብን። ኢትዮጵያ ሆነን ነው እኛ እናንተ ፊት የመጣነው። ኢትዮጵያዊ ሆነን ነው ወደ ግንባር የምንሄደው።
የትግራይ ህዝብ ከጦርነት ተርፎ በሰው ሰራሽ ረሃብ እንዲያልቅና ከምድረ ገጽ እንዲጠፋ በማቀድ የኢትዮጵያ መንግስት በትግራይ ህዝብ ላይ ባስቀመጠው ከበባና እገዳ ምክንያት የትግራይ ህዝብ ከፍተኛ እንግልትና ችግር ውስጥ እንደሚገኝ ነዋሪዎች ለዶይቼ ቬለ ተናግረዋል። በከተሞች የጎዳና ተዳዳሪዎች ቁጥር ባልተለመደ ሁኔታ እንደጨመረ የገለጸው ዶይቼ ቬለ በአሁኑ ሰዓት በተለያዩ የትግራይ አካባቢዎች በልመና የሚተዳደሩ አዛውንቶችና ሴቶች ተበራክተው ከእርዳታ አቅርቦት መስተጓጎል ጋር በተገናኘ ምክንያት በመጠለያዎች የነበሩ ተፈናቃዮች እየተበተኑ መሆኑም ተገልጿል። በትግራይ ለወራት ከተቋረጠ መሰረታዊ አገልግሎቶች ጋር ተያይዞ ነዋሪዎች በከፋ ችግር ላይ መሆናቸውን የተናገሩ ሲሆን፣ ትግራይ ውስጥ ለወራት ተከፍቶ የተቋረጠው የባንክ፣ የቴሌኮም፣ የምድርና አውሮፕላን መጓጓዣ የተቋረጠ መሆኑንና ህዝቡ በፋይናንስ ተቋማት ያስቀመጠውን ገንዘብ እንኳን ሊያገኝ እንዳልቻለ ተገልጿል። መድኃኒትን ጨምሮ ሌሎች የፍጆታ ሸቀጦችም ከሀገር ውስጥ ይሁን ከውጭ እንዳልገባና አስተያየታቸው ለዶይቼ ቬለ የሰጡት የመቀለ ከተማ ነዋሪዎች ተናግሯል። ይህንን ተከትሎም በትግራይ ህዝብ ላይ እየተፈጸመ ያለው ግፍ ከቀን ወደ ቀን እየተባባሰ እየመጣ እንደሆነና ከሰው ሰራሹ ረሃብ በተጨማሪ ደግሞ የአብይ አህመድ ቡድን እየፈጸመው ያለው የአየርና የድሮን ጥቃት ደግሞ እጅግ አሳሳቢና የበርካታ ንጹሐን ህይወትን እየቀጠፈ እንደሚገኝም ለማወቅ ተችሏል። የትግራይ ህጻናትና እናቶች በመድኃኒትና በምግብ እጦት በየቀኑ እየረገፉ ባሉበት ጊዜ የዓለም አቀፉ ማህበረሰብና ተጽዕኖ ፈጣሪ የምዕራባውያን ሀገራት እንዲሁም በርካታ እርዳታ ሰጪ ዓለም አቀፍ ድርጅቶች ይህንን ጉዳይ እያዩ እንዳላዩ መመልከታቸው ምናልባትም በየመን፣ በሩዋንዳና በተለያዩ የዓለማችን ክፍሎች ከተፈጸሙ አሰቃቂ ጄኖሳይዶች ጋር የሚወዳደር ተጨማሪ ጄኖሳይድ እያስፈጸሙ ስለመሆኑ እየተገለጸ ይገኛል። ዓለም አቀፉ ማህበረሰብ ይህንን ጉዳይ አንድ መፍትሄ እንደመስጠት አዝኛለሁ የሚል መግለጫ ከመስጠት በስተቀር እስካሁን እዚህ ግባ የሚባል ውሳኔ ሲወስን አልተስተዋለም። አሜሪካን ብትሆን አዲስ አበባን ማዕከል ያደረገ ዲፕሎማሲ እያራመደችና በትግራይ ህዝብ ላይ እየተፈጸመ ያለው የድሮን ጭፍጨፋ እንዲያቋርጥ እንኳን የአብይ አህመድ እጅን መጠምዘዝ ያልቻለችበት ሁኔታ ላይ ትገኛለች። ይህንን ተከትሎም በትግራይ ህዝብ ላይ አሁን እያጋጠመ ያለው ችግር ከሩዋንዳና ከየመን በላይ ሊሆን እንደሚችልም በርካታ ምሁራንና የጉዳዩ ሰለባዎች እየገለጹ ይገኛሉ። የሰሜኑ ጦርነት በሰላማዊ መንገድ እንዲፈታ አሜሪካ ጠንካራ ዲፕሎማሲ እየተከተለች እንደሆነ አስታውቃለች። አሜሪካ 14ኛ ወራቱን ያስቆጠረውን የሰሜን ኢትዮጵያ ጦርነትን ለመቋጨት የሰብአዊ መብት ጥሰቶችን፣ መጠነ ሰፊ ግፎችና ሰቆቃዎችን ለማስቆም መፍትሄ እንደሆነ ተናግራለች። የውጭ ጉዳይ መስሪያ ቤቷ ቃል አቀባይ ኔድ ፕራይስ ከሰሞኑ በሰጡት መግለጫ አሜሪካ ጦርነቱ በአጭር ጊዜ እንዲቋጭ ከፍተኛ ትኩረት በመስጠት ጠንካራ ዲፕሎማሲ እየተከተለች ስለመሆኑም አስረድቷል። ከሰሞኑ የአሜሪካው ፕሬዝዳንት ጆ ባይደንና ጄኖሳይደሩ አብይ አህመድ ጦርነቱ በድርድር የሚቋጭበትን መንገድ አስመልክተው ለመጀመሪያ ጊዜ በስልክ የተነጋገሩ ሲሆን፣ ኔድ ፕራይስ ይህ የስልክ ውይይት የዲፕሎማሲው አካል እንደሆነ ገልጿል። ይሁን እንጂ በአብይ አህመድና በአሜሪካው ፕሬዝዳንት ጆ ባይደን መካከል በተደረገው የስልክ ውይይት ቁጣ የተሞላበት እንደነበረና ቀጭን ትዕዛዝ የተላለፈበት እንዲሁም አብይ አህመድ በትግራይ ህዝብ ላይ ያስቀጠለውን የድሮን ጭፍጨፋ እንዲያስቆምና የሰብአዊ እርዳታ ወደ ትግራይ ያለ ክልከላ እንዲያስገባ እንዲሁም የሰሜኑ ጦርነት በድርድርና በሰላማዊ መንገድ እንዲጠናቀቅ ኃላፊነቱን እንዲዋጣ የሰጡት ትዕዛዝ ላይ እንደነበረም ተገልጿል። በአብይ አህመድ ጋባዥነት ወደ ኢትዮጵያ መጥተው የነበሩት የተሰናባቹ የአፍሪካ ቀንድ ልዩ መልእክተኛ ጄፍሪ ፌልትማን እንዲሁም እሳቸውን የሚተኩት ዴቪድ ሳተርፊልድም ከቀድሞ የናይጄሪያ ፕሬዝዳንትና የአፍሪካ ህብረት የአፍሪካ ቀንድ ልዩ መልእክተኛ የሆኑት ኦሉሴጉን ኦባሳንጆ ጋር በመሆን ለጦርነቱ መቋጫ ለማበጀት በቅርብ እየሰሩ እንደሆነም ኔድ ፕራይስ አስታውቋል። ኦሉሴጉን ኦባሳንጆ ጥር 3 ቀን 2014 ዓ.ም ወደ ትግራይ መዲና መቀለ ሄደው ከትግራይ መንግስት አመራሮች ጋር መክረው የተመለሱ ሲሆን ውይይታቸውም መልካምና ጥሩ እንደነበረ የትግራይ መንግስት ቃል አቀባዩ አቶ ጌታቸው ረዳ በትዊተር ገጻቸው ላይ አረጋግጧል። ይህንን ጉዳይ በማስመልከት ጥያቄ የቀረበላቸው የውጭ ጉዳይ ሚኒስትር ቃል አቀባዩ ዲና ሙፍቲ በበኩላቸው የአፍሪካ ቀንድ ልዩ መልእክተኛው ኦሉሴጉን ኦባሳንጆ በመቀለ ከተማ ስላደረጉት ውይይት ምንም የምናውቀው ነገር የለም ያሉ ሲሆን፣ ኦባሳንጆ ወደ ኢትዮጵያ በተደጋጋሚ መምጣታቸው ይታወቃል። ነገር ግን ውይይታቸው ምን ላይ ያተኮረ እንደሆነ የማውቀው ነገር የለም በማለት አብዛኛው የማሸማገል ውይይቶች ለሌሎች አካላት እንዲሁም ለሚዲያ ተቋማት ግልጽ አይደረግም። ይሁንና ከጊዜ በኋላ የምናውቀው ነገር ይሆናል በማለት ኦሉሴጉን ኦባሳንጆ 3 ጥር 2014 ዓ.ም ወደ መቀለ ከተማ አምርተው ከትግራይ አመራሮች ጋር ስለመወያየታቸው የማውቀው ነገር የለም ሲል የውጭ ጉዳይ ሚኒስትር ቃል አቀባዩ ዲና ሙፍቲ ተናግረዋል። ዲና ሙፍቲ በአሁኑ ሰዓት የተጠየቀውን ከመመለስና የተባለውን ከመናገር ውጭ እንደ አንድ የውጭ ጉዳይ ሚኒስትር ኃላፊ ኃላፊነቱን እየተወጣ እንዳልሆነና የኢትዮጵያ መንግስት ሀሳቦችና ፍላጎቶችን ከማንጸባረቅና ከማስተጋባት ውጭ ሌላ ቁም ነገር እየሰራ እንዳልሆነ እየተገለጸ ነው። ይህ በእንዲህ እንዳለ የአሜሪካ አቋምን ለማንጸባረቅ መግለጫ የሰጡት ኔድ ፕራይስ የአሜሪካው ፕሬዝዳንት ጆ ባይደን ከአብይ አህመድ ጋር በነበራቸው የስልክ ንግግር በቅርቡ የተፈጸመው የአየር ጥቃት በሲቪል ዜጎች ላይ ስላደረሰው ሞት እንዲሁም ሌሎች በትግራይ ሕዝብ ላይ እየተፈጸሙ ያሉ የሰብአዊ መብት ጥሰቶችን በተመለከተ ያላቸውን ስጋት አንስተውላቸው እንደነበረም ተገልጿል። ይሁን እንጂ የሰላም ፍላጎት እንዳለው የዓለም ማህበረሰብን እያታለለ የሚገኘው የአብይ አህመድ ቡድን በተለያዩ ቀናቶች በትግራይ ሕዝብ ላይ የአየርና የድሮን ድብደባ በማካሄድ የንጹሐንን ሕይወት እየቀጠፈ ይገኛል። ሰኞ ዕለት ትግራይ ውስጥ በተፈጸመ የአየር ጥቃት ብቻ 17 ሰዎች መገደላቸው የሚታወስ ሲሆን በተጨማሪም በደደቢት ከተማ ተፈናቃዮች በተጠለሉበት ካምፕ ላይ በተፈጸመ የድሮን ጥቃት 56 ንጹሐን ተጋሩ ባለፈው ሳምንት መገደላቸው የሚታወስ ነው። ከሰሞኑ ተፈጽሞ በርካታ ሰዎችን ለሞት የዳረጉት የአየር ጥቃቶችን በተመለከተ ግን የኢትዮጵያ መንግስት እስካሁን ክህደቱን ብቻ ነው የሰጠው። ድንበር የለሽ የሐኪሞች ቡድን MSF ትግራይ ውስጥ የተገደሉ ሰራተኞቹ ሆን ተብሎ እንደተገደሉ ገልጿል። የስፔን ድንበር የለሽ የሐኪሞች ቡድን MSF ፕሬዝዳንት ፓውላ ጊል ከወራት በፊት ሰራተኞቻቸው የተገደሉት ሆን ተብሎ ተተኩሶባቸው እንደሆነ ገልጿል። ፕሬዝዳንቷ ሶስቱ የድንበር የለሽ የሐኪሞች ቡድን ባልደረቦች የተገደሉት በተኩስ ልውውጥ መካከል ሳይሆን ሆን ተብሎ በቅርብ ርቀት በተደጋጋሚ በጥይት ተመትተው እንደሆነ በትላንትናው ዕለት ባወጡት መግለጫ አስታውቋል። ሰኔ 17 ቀን 2013 ዓ.ም ሶስት የድርጅቱ ሰራተኞች ትግራይ ውስጥ የሰብአዊ እርዳታ እያጓጓዙ በነበሩበት ጊዜ ማንነታቸው ባልታወቁ ጥቃት ፈጻሚዎች መገደላቸው ይታወሳል። በጥቃቱ የተገደሉት የስፔን ዜግነት ያላት የ32 ዓመቷ የአስቸኳይ ጊዜ አስተባባሪ የሆነችው ማሪያ ሄርናንደዝ ከመገደሏ ከጥቂት ወራት በፊት በድርጅቱ በረዳት አስተባባሪነት ስራ የጀመረው የ31 ዓመቱ ዮሐንስ ሐለፎምና ለግብረሰናይ ድርጅቱ አሽከርካሪ ሆኖ ያገለግል የነበረው የ31 ዓመቱ ቴድሮስ ገብረ ማርያም ሲሆኑ የስፔን ድንበር የለሽ የሐኪሞች ፕሬዝዳንት ፓውላ ጊል ምንም እንኳን ግለሰቦቹ ከተገደሉ 6 ወራት የተቆጠረ ቢሆንም እንኳን እስካሁን ድረስ ግድያቸውን በተመለከተ ተጠያቂ አካል አለመገኘቱን ገልጿል። ማሪያ፣ ቴድሮስና ዮሐንስ ከተገደሉ 6 ወራት ቢቆጠሩም እስካሁን ድረስ ግድያቸውን በተመለከተ ዝርዝር መረጃ አልተገኘም፣ ለግድያው ተጠያቂ የሆነ አካልም የለም ሲሉም ገልጿል። ሶስቱ ሰራተኞች ሰኔ 17 ለስራ ጉዞ ከጀመሩ በኋላ ከድርጅቱ ጋር የነበራቸው ግንኙነት ተቋርጦ በማግስቱ አስክሬናቸው ሲጓዙበት ከነበረው መኪና ከ100 እስከ 400 ሜትር ርቆ መገኘቱን ፕሬዝዳንቷ ተናግረዋል። እስካሁን ድረስ ለሶስቱ የድንበር የለሽ ሐኪሞች ቡድን ሰራተኞች ግድያ ኃላፊነቱን የወሰደ ወገን እንደሌለም ገልጿል። የድርጅቱ ሰራተኞች መገደልን ተከትሎ የትግራይ መንግስት የሀዘን መግለጫ የሰጠ ሲሆን የዛኔ ሰራተኞቹ የተገደሉት በኢትዮጵያ መንግስት ወታደሮች እንደሆነም የትግራይ መንግስት ተጠያቂ አድርጓቸው እንደነበር የሚታወስ ነው። ድንበር የለሽ የሐኪሞች ቡድን MSF ባለፉት 6 ወራት ሰራተኞቹ ምን እንዳጋጠማቸው ለማወቅ የተለያዩ ጥረቶችን ሲያካሂድ እንደቆየ ፕሬዝዳንቷ በትላንትናው ዕለት በሰጡት መግለጫቸው አመላክቷል። የሰራተኞቹ ግድያ እንዲመረመርና ውጤቱም ለድርጅቱ እንዲገለጽ ከኢትዮጵያ መንግስት ሚኒስትሮች ጋር በተደጋጋሚ መገናኘታቸውንና ለትግራይ መንግስትም ተመሳሳይ ጥያቄ ማቅረባቸውን ፓውላ ጊል ገልጿል። ፕሬዝዳንቷ ከዚህ በተጨማሪም ድርጅቱ የተለያየ የደህንነት መረጃዎችን በመሰብሰብና በመመርመር የኤምኤስኤስ ሰራተኞችን የተጓዙበት መንገድ፣ ክስተቱና የትና መቼ እንዳጋጠመ መለየት መቻሉን ይገልጻሉ። ማሪያ፣ ቴድሮስና ዮሐንስ የተባሉ ሰራተኞች ሰኔ 17 ቀን 2013 ዓ.ም በጦርነቱ ጉዳት የደረሰባቸው በርካታ ሰዎች ይገኙበታል ወደ ተባለው ሸውዓተ ሕጉም ወደ ተባለው ቦታ ለመሄድ በደቡባዊ ዓብይ ዓዲ ጉዞ መጀመራቸውን ያትታሉ። ከአንድ ሰዓት ጉዞ በኋላ ሸውዓተ ሕጉም አካባቢ እንደደረሱ መኪናቸው እንዲቆም ተደርጎ ከዚያም አስክሬናቸው ሲጓዙ ከነበረበት ተሽከርካሪ ከ100 እስከ 400 ሜትር ርቆ እንደተገኘና በሰውነታቸው ላይ በደረሰው ጉዳትም በቅርብ ርቀት በጥይት መመታታቸውን አሳይቷል ብለዋል ፕሬዝዳንቷ። ይህ መረጃም የሰራተኞቹ ግድያ በተኩስ ልውውጥ መካከል የተከሰተ ሳይሆን ሆን ተብሎ የተፈጸመ ግድያ እንደሆነም ፓውላ ጊል ገልጿል። የትግራይ መንግስትም የትግራይ ሕዝብ እርዳታ እንዳይሰጠው የኢትዮጵያ መከላከያ ሰራዊት ወታደሮች እንደገደሏቸው ከዚህ ቀደም መክሰሱ የሚታወስ ነው። ክቡራን ተከታታዮቻችን ለዛሬ ያዝንላችሁ ዜና ይህንን ይመስል ነበር። አብራችሁን ስለቆያችሁ ከልብ እናመሰግናለን። መልካሙን ተመኘን።
እምቢ ኣነስ ኣይግዛእን፣ እምቢ ኣነስ ኣይስኮንን፣